ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሐሙስ የካቲት 10 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። አድማጮች በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። የኢትዮጵያና የዓለም ሰፋ ያሉ ዜናዎችን እንደሚከተለው አቀርብላችኋለሁ። በአካባቢው ባለው ጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉ የስኳር ምርት አቋርጦ የነበረው የፊንጫ ስኳር ፋብሪካ ዳግም ወደ ስራ መመለሱን የስኳር ኮርፖሬሽን የኮሚኒኬሽን ተጠባባቂ ስራ አስፈጻሚ ገለጹ። ፋብሪካው ለ7 ቀን ያህል ከየካቲት 2 2014 ዓ.ም ጀምሮ የተቋረጠ ሲሆን የካቲት 8 ዳግም ወደ ስራ መግባቱን የኮርፖሬሽኑ የኮሚኒኬሽን ተጠባባቂ ስራ አስፈጻሚ አቶ ረታ ደመቀ ተናግረዋል። በአካባቢው ባለው የጸጥታ ችግር ምክንያት የነዳጅ ጫኝ አሽከርካሪዎች ስጋት አድሮባቸው ወደ ቦታው ሊሄዱ ባለመቻላቸው ነበር የነዳጅ እጥረት ያጋጠመው። በአሁኑ ወቅት በያዝነው ሳምንት ሰኞ የነዳጅ አቅርቦት በመድረሱ ማክሰኞ ዕለት ፋብሪካው ዳግም ወደ ስራ ተመልሷል ብለዋል ስራ አስፈጻሚው። በኦሮሚያ ቄለም ወለጋ ዞን ሁለት አምቡላንሶች እንደተወሰዱበት የኢትዮጵያ ቀይ መስቀል ማህበር ገለጸ። የማህበሩ የሰብአዊ ዲፕሎማሲ እና የግንኙነት ጉዳዮች ኃላፊ ዶክተር ሰለሞን አሊ በቄለም ወለጋ ቅርንጫፍ ንብረት የሆኑ ማህበር ለሰብአዊ አገልግሎት የሚጠቀምባቸው ሁለት አምቡላንሶቹ በስራ ላይ እያሉ መወሰዳቸውን ተናግረዋል። አምቡላንሶቹ ለሰብአዊ አገልግሎት እየተንቀሳቀሱ ነበር ያሉት ዶክተር ሰለሞን ማህበሩ በማያውቀውና በግዳጅ መወሰዳቸውን ያስረዱት ዶክተር ሰለሞን የአምቡላንሶቹ አሽከርካሪዎች ደህንነት እንደተጠበቀ መሆኑን ገልጸው አምቡላንሶቹ በማን እንደተወሰዱ፣ ለምን እንደተወሰዱ ማህበሩ ዝርዝር መረጃ እንደሌለውና በቀጣይ አስፈላጊ በሆነ መልኩ እንደሚያሳውቅ ተናግረዋል። በዞኑ ማህበረሰብ ድጋፍ ለሰብአዊ አገልግሎት ላይ የዋሉ 11 አምቡላንሶች ሲኖሩ ሁለቱ ባልታወቀ ሁኔታ መወሰዳቸውን ተከትሎም ሌሎች ድጋፍ እየሰጡ ይገኛሉ። ድርጊቱ ኢትዮጵያን የፈረመችውን የዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጭ መሆኑን ማህበሩ በማህበረሰባዊ ትስስር ገጹ አስፍሮ የጠቀሱት ታርጋ ቁጥሮቹ የያዙ አምቡላንሶች እንዲመለሱን ጠይቀዋል። ስድስተኛው የአውሮፓ ህብረት አፍሪካ ህብረት ጉባኤ ዛሬ በቤልጅየም ብራስልስ ይጀመራል። ጉባኤው ዛሬና ነገ እንደሚካሄድ የሁለቱ ህብረቱ አባል ሀገራት መሪዎች እንደሚካፈሉበትም ተመላክተዋል። በጉባኤው መሪዎቹ የላቀ ብልጽግና እውን ለማድረግ በምን መልኩ መስራት እንዳለባቸው የሚያመለክቱ ሀሳቦችና በጸጥታ ደህንነት ላይ ባሏቸው ምልከታዎች ላይ ይወያያሉ ተብሎ ይጠበቃል። ለጉባኤው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ መሪዎች ብራስልስ ገብተዋል። ጉባኤው አውሮፓና አፍሪካ ሁለት አህጉራት አንድ ራዕይ በሚል መሪ ቃል እንደሚካሄድ የተመለከተ ሲሆን ከጉባኤው ቀደም ብሎ የአውሮፓ ህብረት የተለያየ ሀገራት መሪዎች ከሩሲያና ዩክሬን ጋር በተያያዙ ወቅታዊ ጉዳዮች ላይ ከምክር ቤቱ አባላት ጋር ለአንድ ሰዓት የሚቆይ ስብሰባ እንደሚኖራቸው ተገልጿል። የጉባኤው ዓላማ የአህጉራቱ ተግዳሮት የሆኑ የአየር ንብረት ለውጥና የጤና ቀውሶችን ከግምት ውስጥ በማስገባት አውሮፓና አፍሪካ በበርካታ የኢንቨስትመንት አማራጮች መስራት የሚያስችላቸውን የልማት ማዕቀፎች ይፋ ማድረግ እንደሆነም ተጠቁመዋል። ልማትን በመዋለ ንዋይ መደገፍ፣ የጤና ስርዓትን ክትባት ማምረት፣ ግብርናና ዘላቂ ልማት፣ ትምህርት፣ ባህልና የሙያ ስልጠና፣ ስደትና መፈናቀል፣ የግሉን ዘርፍ መደገፍና የኢኮኖሚ ትስስር መፍጠር፣ ሰላም፣ ደህንነትና አስተዳደር እንዲሁም የአየር ንብረት ለውጥ፣ የአየር አማራጭ፣ ዲጂታል ግንኙነትና የትራንስፖርት አገልግሎት ግንባታ በክብ ጠረጴዛ ውይይትና ክርክር እንዲደረግባቸው የተለዩ ርዕሶች ናቸው። በውይይት መድረኩ ላይ የተለያዩ የአውሮፓና የአፍሪካ ህብረት በአባል ሀገራት መሪዎችና በሚኒስተር ርዕስ ጉዳዮች ላይ እውቀት ያላቸው ተጋባዥ ምሁራን እንደሚሳተፉበትና ሙያዊ ምልከታቸውንና የመፍትሄ ሀሳቦችን እንደሚያቀርቡ የአውሮፓ ህብረት ምክር ቤት በመረጃው ይፋ አድርጓል። የአውሮፓ ህብረት አፍሪካ ህብረት የ2030 የጋራ ራዕይ መግለጫ በተሳታፊዎች ይጸድቃል ተብሎ ይጠበቃል። በታወጀው የአስቸኳይ ጊዜ አዋጅ ታግደው የነበሩ አገልግሎት ከቀጣይ ሰኞ ጀምሮ መስጠት እንደሚጀምሩ የአዲስ አበባ ከተማ ወሳኝ ኩነት ኤጀንሲ አስታውቋል። ኤጀንሲው በዚህ ቀደም በሀገር አቀፍ ደረጃ ከአዲስ የነዋሪው መታወቂያ አገልግሎት ውጭ ታግደው የነበሩ አገልግሎቶች ከሰኞ የካቲት 14 2014 ዓ.ም ጀምሮ የሚጀምሩ መሆኑን አስታውቋል። በመሆኑም በሁሉም ክፍለ ከተማ በየወረዳው በተዘጋጀ መርሃ ግብርና ነዋሪው መስተናገድ የሚችል መሆኑን ከኤጀንሲው ያገኘው መረጃ ያመለክታል። ሌብነትን በመጸየፍ ስጋት እየሆነ የመጣውን ሰነድ አስመስሎ በመስራት የሚደረግ ማጭበርበርን ማህበረሰቡ እንዲከላከልም ኤጀንሲው ጥሪ አቅርበዋል። ለስድስተኛው የአውሮፓ ህብረት አፍሪካ ህብረት ጉባኤ በቤልጅየም ብራስልስ የሚገኘው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከስሎቫኪያው ጠቅላይ ሚኒስትር ጃኔዝ ጃንስ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ በማህበራዊ ትስስር ገጻቸው ባወጡት መረጃ ለረጅም ጊዜ የዘለቀውን የሁለቱን ሀገራት ወዳጅነት ስለማጠናከር እንዲሁም ስለ ቴክኒክና ኢኮኖሚ ትብብር መወያየታቸውን አስታውቀዋል። የአውሮፓ ህብረት አፍሪካ ህብረት ጉባኤ ዛሬ በብራስልስ ይጀመራል። ጉባኤው ዛሬና ነገ እንደሚካሄድና የሁለቱ ህብረቶች አባላት ሀገራት መሪዎች ይካፈሉበታል ተብሎ ይጠበቃል።
የሜካኒካል ምህንድስና ምሩቅ የሆነው የደምቢ ዶሎ ዩኒቨርሲቲ መምህሩ አማኑኤል ባልቻ ድሮን በመስራት የተሳካ የሙከራ በረራ ማድረጉ ተገለጸ። የደምቢ ዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ መምህር የሰራው ድሮን 250 ሜትር በተሳካ ሁኔታ በመብረር መሸፈን እንደቻለ ተናግረዋል። መምህር አማኑኤል ባልቻ ሁለት ድሮንና አንድ አውሮፕላን እየሰራ እንደሚገኝ ጠቁመው መምህሩ ከአርባ ምንጭ ዩኒቨርሲቲ በመካኒካል ምህንድስና ተመርቆ በደምቢ ዶሎ ዩኒቨርሲቲ እያገለገለ ይገኛል። ዩኒቨርሲቲው የፈጠራ ቀን በበዓሉ በፓናል ውይይትና የተማሪዎቹ የተለያዩ የፈጠራ ስራዎች በአውደ ርዕይ በማሳየት እንዳከበረ ተገልጿል። በመርሃ ግብሩም የዩኒቨርሲቲ ተማሪዎች እየሰሯቸው ላሉ የተለያዩ የፈጠራ ስራዎች ድጋፍ እየተደረገ እንዳለና በፈጠራ ስራዎቹ አርአያ የሆኑ ተማሪዎች ሽልማት እውቅና እንደተበረከተ ተጠቁሟል። ዩኒቨርሲቲው እንደ ድሮን፣ የቡና መፈልፈያ ማሽን፣ የእንጨት መልጊያ፣ የጨርቃጨርቅ መስሪያ ማሽኖች፣ የተለያዩ መሳሪያዎች መለዋወጫ፣ የዶሮ ማስፈልፈያ ማሽን፣ ኢንኩቤተር፣ የተለያዩ አይነት ተሽከርካሪዎች፣ የውሃ መሳቢያ ሞተር፣ የህፃናት ንጽህ መጠበቂያና ዳይፐርና የመሳሰሉ ላይ በመርሃ ግብሩ አካቶ እየሰራና እያበለጸገ ይገኛል መባሉን ከደምቢ ዶሎ ዩኒቨርሲቲ የተገኘ መረጃ ያመለክታል። በመዲናችን አዲስ አበባ የተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ሳምንታዊ መግለጫ የሰጡ ሲሆን አማርኛ ቋንቋን የአፍሪካ ህብረት የስራ ቋንቋ ለማድረግ የተሰራ መሆኑንም ገልጸዋል። አምባሳደር ዲና በመግለጫቸው በቅርቡ በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበረ ገልጸው ህብረቱ የአፍሪካ የበሽታዎች መከላከል ተቋምን ማጠናከር በሚቻልበት ሁኔታ ላይ መወያየቱ ተናግረዋል። የኮቪድ-19 ችግሮች መፍትሄዎች፣ የሰላምና የጸጥታ ችግር፣ የመንግስት ለውጦችና የመፈንቅለ መንግስት ጉዳዮች አሳሳቢ ቢሆኑም መታየታቸውን ጠቁመው የአፍሪካ ማህበራዊና ኢኮኖሚያዊ ልማት ሌላኛው አጀንዳ እንደነበር ገልጸዋል። የአፍሪካ የፋይናንስና የእርስ በርስ ንግድ ማጠናከር የሚለው ጉዳይ ውይይት የተደረገበት አጀንዳ ነበር ብለዋል። አማርኛ ቋንቋን የአፍሪካ ህብረት የስራ ቋንቋ ለማድረግ እየተሰራ መሆኑን የገለጹት አምባሳደር ዲና ስዋሂሊኛ የህብረቱ አንድ የስራ ቋንቋ ሆኗል ብለዋል። ኢትዮጵያዊቷ ሴት የኔፓድ ዋና ስራ አስፈጻሚ ሆነው መመረጣቸው ትልቅ ስኬት መሆኑንም አመላክተው በመግለጫቸው አምባሳደር ዲና በመግለጫቸው በኢትዮጵያ ሰላም በመግባባትና አንድነት ለመፍጠር አሸባሪ ህወሓት ከሽብርተኝነት መውጣት አለበት የሚሉ አካላት እንዳሉ ጠቁመው ይህም በአገሪቱ የተከሰተውን አለመግባባት ግጭት በሰላማዊ መንገድ ይፈታል ብለው የሚያስቡ አካላት ፍላጎት እንጂ የኢትዮጵያ መንግስት አይደለም ብለዋል። በሳውዲ አረቢያ የሚኖሩ ኢትዮጵያውያን በተመለከተ ለተነሳው ጥያቄ አምባሳደር ዲና በሰጡት ምላሽ በሳውዲ የሚገኙ ዜጎቻቸው አያያዛቸው እንዲሻሻል ምክክር እየተደረገ መሆኑን ገልጸው በሳውዲ መንግስት በኩል የሚፈለገው ከሀገር እንዲወጡ በመሆኑ ዋናው መፍትሄ ዜጎች ወደ አገራቸው የሚመለሱበት ሁኔታ ማመቻቸት መሆኑን አመላክተው የችግሩ ዋነኛ ምንጭ ህገወጥ ስደት መሆኑን ሊሰመርበት ይገባል ብለዋል። የዜጎች መሰደድ መንስኤ ማህበራዊና ኢኮኖሚያዊ ችግሮች ቢሆኑም ሌሎች ጉዳዮችም ለህገወጥ የሰዎች ዝውውር ምክንያት መሆናቸውን ጠቅሰው እንደ አገር ትልቅ ስራ መስራት ያለበት ህገወጥ ስደትና የሰዎች ዝውውር ወንጀልን ማስቀረት የሚያስችሉ ጉዳዮች ላይ ነው ብለዋል። ሰላምና ልማትን የኢትዮጵያና ዋና አጀንዳዎች መሆናቸው የገለጹት አምባሳደር ዲና ሰላምን በሚመለከት የተጀመሩ ጥረቶችን ድርድሮች ሳይሆኑ ንግግሮች ናቸው ብለዋል። ለሰላምና ለልማት የሚጋበዙ ጉዳዮች እንደ ጫናና አስገዳጅ ሳይሆኑ እንደ መልካም አጋጣሚ ሊወሰዱ ይገባሉ ነው ያሉት። ልዩነታችንን በሰላማዊ መንገድ ማጥበብ ትኩረት ሊሰጠው የሚገባው ጉዳይ እንደሆነም ነው የጠቆሙት። የኢትዮጵያና የአሜሪካ ግንኙነት በተመለከተ ከአስተዳደር ክንፉ ጋር ያለው ግንኙነት ጥሩ መሻሻል እያሳየ መሆኑን ገልጸዋል። የአሜሪካ ልዩ መልእክተኛ ወደ ሀገራችን የመጡም ቀጠናዊ ሰላምን በተመለከተ ከፍተኛ የስራ ኃላፊዎች ጋር ውይይት ለማድረግ መሆኑን አምባሳደር ዲና አስረድተዋል። በሌላ በኩል የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ተገኝተው በጦርነቱ በድርቅ የተጎዱ አካባቢዎችን ተዘዋውረው መጎብኘታቸውንና በችግሩ የተጎዱ ዜጎችን ለመደገፍ ጥረት እንደሚያደርጉ መግለጻቸውን አስታውሰዋል። ምክትል ዋና ጸሐፊው የኢትዮጵያ መንግስት ለሰላም እያደረገ ያለውን ጥረትም ማድነቃቸውንም ገልጸዋል። የሶማሌ ክልል ካቢኔ ባካሄደው ስብሰባ በ500 ሚሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አሳለፈ። ተጨማሪ በጀቱ በሚቀጥሉት ወራት ለድርቅ አደጋ ምላሽ የሚውል መሆኑን ገልጸዋል። በተለይም ለተለያዩ ምግቦች መግዣ፣ ለውሃ፣ ለጤናና ለእንስሳት መኖ አቅርቦት የሚመደብ ነው ብለዋል። በተጨማሪ ካቢኔው በተለያዩ ደንቦችና ረቂቅ አዋጆች ላይ ውሳኔ በማሳለፍ ለክልሉ ምክር ቤት መምራቱን ከሶማሌ ክልል ኮሚኒኬሽን የተገኘው መረጃ ያመለክታል። ካቢኔው ያጸደቀው ተጨማሪ በጀት ደንቦችና አዋጆች ቅዳሜ የክልሉ ምክር ቤት በሚያደርገው ጉባኤ ከጸደቀ በኋላ ተግባራዊ እንደሚሆን የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀው የፖለቲካ ፓርቲዎች የውይይት መድረክ በተለያዩ ሀገራዊ ጉዳዮች ላይ ምክክር ማድረግ ላይ ነው። የመድበለ ፓርቲ ግንባታ፣ ምርጫና ምርጫ ነክ ጉዳዮች፣ ህገ መንግስታዊና ጉዳዮች፣ የዲሞክራሲ ተቋማት ግንባታ፣ የህግ የበላይነትና የህግ አስፈጻሚ አካላት፣ የውጭ ጉዳይ ፖሊሲ፣ የሀገር መንግስት ምስረታ፣ የመልካም አስተዳደርና ሌሎች ተያያዥ ጉዳዮች ላይ ነው የፖለቲካ ፓርቲዎቹ ምክክር በማካሄድ ላይ የሚገኙት። በፓርቲዎቹ ይቀርቡ የነበሩ አቤቱታዎች በብሔራዊ ምርጫ ቦርዱ ማጣራቱን አስታውቆ የተጣራውን ሪፖርት ማቅረብ የውይይቱ አካል ሆኖ በአጀንዳ ተይዘዋል። በምክክር መድረኩ ላይ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳን ጨምሮ ሌሎች የቦርዱ አመራሮችና የፖለቲካ ፓርቲ አመራሮች እየተሳተፉ ነው። የቦርድ ሰብሳቢ ብርቱካን ሚደቅሳ በመድረኩ እንደገለጹት ብሔራዊ ምርጫ ቦርዱ የፓርቲዎችን አቤቱታ የሚመለከት አጣሪ ቡድን በመቋቋም ሁለት ጊዜ አጣርቶ ውጤቱን ለፓርቲዎች አቅርበዋል። ዛሬ የቀረበው ሪፖርት በክልሎችና በፓርቲዎች ለይቶ የቀረበ መሆኑን አሳውቀው በዚህም በፖለቲካ ተሳትፏቸው ምክንያት የታሰሩ፣ የተፈቱ፣ የተፈረደባቸው ጉዳያቸው በሂደት ላይ ያለ የፓርቲ ሰዎች ጉዳይና ሌሎች ተያያዥ ጉዳዮችም ቀርበዋል። ፓርቲዎቹ የሚጠበቅባቸውን ጠቅላላ ጉባኤ ማድረግና ሰነዶችን አሻሽለው መቅረብ ጋር በተያያዘም ችግሮች እንዳሉ ተነስቷል። በመሆኑም እንደ አፋር ክልል ያሉ ሁኔታዎችን ግምት ውስጥ ማስገባት ተገቢ መሆኑን የጠቆሙት የቦርዱ ሰብሳቢ የፖለቲካ ፓርቲዎች በሕግ የተቀመጠውን አሰራርና ማክበርና ማሟላት እንደሚገባቸው አሳስበዋል። የኢንዱስትሪ ሚኒስትር አቶ መላኩ አለበል በኢትዮጵያ የእስራኤል አምባሳደር ከሆኑት አቶ አለልኝ አድማሱ ጋር ተወያይተዋል። ሁለቱ ሀገራት የሚያስተሳስሯቸውን በርካታ ጉዳዮች መኖራቸው የተናገሩት ሚኒስትሩ ግንኙነታቸው ወደ ላቀ ደረጃ ለማድረስ በትኩረት እንደሚሰራ ጠቁመዋል። አቶ መላኩ በቅርቡ ኢትዮጵያ በዓለም አቀፍ ደረጃ የደረሰባትን ተጽዕኖ ለመቀልበስ በተደረገው የበቃ ዘመቻ ላይ በርካታ እስራኤላውያን ተሳታፊ መሆናቸውን አንስተው ይህም የሁለቱን ሀገራት ሕዝቦች ትስስር በይበልጥ ያጎላ መሆኑን ጠቅሰዋል። ለዚህም ላሳዩት አጋርነት ለእስራኤል ሕዝብ ያላቸውን ልዩ አክብሮት ገልጸዋል። አያይዘውም ባለፉት ዓመታት በኢትዮጵያ በበርካታ የእስራኤል ባለሀብቶች መዋለ ንዋያቸውን በማፍሰስ ላይ እንዳሉና በተሰማሩባቸው የስራ መስኮች ውጤታማ መሆናቸውን ጠቅሰዋል። የኢትዮጵያ መንግስት የውጭ ባለሀብቶችን በሀገሪቱ ኢንቨስት እያደረጉ በርካታ ምቹ ሁኔታዎችን ማመቻቸቱን የገለጹት ሚኒስተሩ ከእነዚህም አንዱ የተቀናጀ አግሮ ኢንዱስትሪ ፓርክ ግንባታ መሆኑን ተናግረዋል። መንግስት ካስገነባቸው አራት ፓርኮች ውስጥ ሶስቱ ስራ መጀመራቸው የተናገሩት ሚኒስትሩ በዚህም ዘርፍ ለመሰማራት ፍላጎት ላላቸው ባለሀብቶች ኢንዱስትሪው ሚኒስትሩ ከሚመለከታቸው ባለድርሻ አካላት ጋር በመሆን አስፈላጊውን ድጋፍ እንደሚያደርግም ቃል ገብተዋል። በኢትዮጵያ የእስራኤል አምባሳደር የሆኑት አቶ አለልኝ አድማሱ የኢትዮጵያና የእስራኤል ቁርኝነት ዘመናት ያስቆጠርና ታሪካዊ እንደሆነ አስረድተዋል። በርካታ እስራኤላውያን በኢትዮጵያ ኢንቨስት ለማድረግ ጽኑ ፍላጎት ቢኖራቸውም በኢትዮጵያ መንግስት በኩል በተለይም ከጉምሩክ በኩል የሚስተዋወለው ቢሮክራሲ መሻሻል እንዳለበትና የኢትዮጵያ መንግስትም ለዚህ ጉዳይ ልዩ ትኩረት መስጠት እንደሚገባው አምባሳደሩ መግለጻቸውን ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመለክታል። አሁን ደግሞ ወደ ውጭ ዜና ስናልፍ ከፍተኛ የስራ እጦት ባለበት አልጄሪያ መንግስት ለወጣቶች የስራ አጥነት ድጎማ እንደሚጀምር ፕሬዝዳንት ተናገሩ። ፕሬዝዳንት አብድልማጂድ ተብሎን ለጋዜጠኞች እንደተናገሩት ከ19 እስከ 40 ዓመት ለሆናቸው ስራ ፈላጊዎች ከመጋቢት ወር ጀምሮ ወርሃዊ ክፍያ ያገኛሉ። ለክፍያው ብቁ የሆኑ ዜጎች ስራ እስኪያገኙ ድረስ በወር $100 የሚጠጋ ክፍያና አንዳንድ የሕክምና ጥቅማጥቅሞች ያገኛሉ ብለዋል። ዩናይትድ ኪንግደም ፈጣን የመኖሪያ ፍቃድ የሚያስገኘውን ቪዛ ለውጭ አገር ባለሀብቶች ኢንቨስተሮች መስጠት ልታቆም ነው። አገሪቷ እነዚህ ውሳኔ ላይ የደረሰችበት የዩናይትድ ኪንግደም መንግስት ከሩሲያ ጋር ባለው ግንኙነት ጫና ስለበረታባት ነው። በአገሪቱ አሰራር መሰረት 2 ሚሊዮን ፓውንድ ወይም ከዚያ ላይ መዋዕለ ንዋይ ያላቸውን ኢንቨስተሮች ደረጃ 1 የሚሰኘው የኢንቨስተር ቪዛ መኖሪያ ፍቃድ ይሰጣቸው የነበረ ሲሆን የመንግስት ምንጭም ይህን እንደሚሰርዝ አረጋግጠዋል። ይህ አሰራር በአውሮፓውያን 2008 ሲሆን የተዋቀረው ከአውሮፓ ህብረት ውጭ ያሉ ባለጸጎች በእንግሊዝ ኢንቨስት እንዲያደርጉ ለማበረታታት ያለመ ነው። በአሰራሩ ላይ አንዳንድ ጥያቄዎች መነሳታቸው ተከትሎም ለተወሰነ ጊዜ በግምገማ ላይ ቆይቷል። የአሜሪካ ከፍተኛ ባለስልጣናት ሩሲያ ከዩክሬን ድንበር ወታደሮችን አንቀሳቅሻለሁ ማለቷ ሐሰት ነው አሉ። ባለስልጣኑ አክለውም የሩሲያ ተጨማሪ 7000 ወታደሮች በቅርብ ቀናት ድንበር ላይ መድረሳቸውን ተናግረዋል። ባለስልጣኑ ሩሲያ ዩክሬንን በማንኛውም ሰዓት ለመውረር የሐሰት ምክንያት ልትከፍት ትችላለች ብለዋል። ሞስኮ በበኩሏ ወታደሮቿ የጦር ልምምዳቸውን ካጠናቀቁ በኋላ ከዩክሬን ድንበር ለቀው መውጣታቸውን ገልጻለች። ይሁን እንጂ ምዕራባውያን ባለስልጣናት ሩሲያ ወታደሮቿን ማስወጣቷ የሚያረጋግጥ ምንም መረጃ ማስረጃም የለም ብለዋል። አሜሪካዊቷ ታካሚ በታሪክ ከኤችአይቪ ነጻ የሆነችው የመጀመሪያ ሴት ሆናለች። ታካሚዋ ሉኪሚያ ለተሰኘው በሽታ እንዲሆን በማለት ከሌላ ሰው የ stem cell ተለግሶላት ነው ከኤችአይቪ ነጻ የሆነችው። ኤዲስ የሚያስከትለው ኤችአይቪ ቫይረስ በመቋቋሚያ የሚታወቀው stem cell የተሰጠን ግለሰብ አሁን ከቫይረሱ ነጻ ከሆነች 14 ቀን ተቆጥረዋል። ግለሰቧ ከኤችአይቪ የተፈወሰችው ሶስተኛዋ ሰው ስትሆን የመጀመሪያዋ ሴት ናት። ነገር ግን የዘርፉ ሙያተኞች ንቅለ ተከላው የሚካሄድበት መንገድ ኤችአይቪ ላለባቸው ሰዎች አስጊ ነው ይላሉ። ውድ አድማጮቼ፣ የዛሬው የዕለተ ሐሙስ ዜና ይሄን ይመስል ነበር። አብሬያችሁ የነበርኩ መብራት ተስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ እያልኩኝ አሁንም ነገም ለሳውዲ አረቢያ ለሚሰቃዩ ወገኖቻችን ድምጽ መሆናችንን አናቆም፣ እንቀጥልላለሁ። መልካም ጊዜ በድጋሚ።